ይህች ልጅ የቤቷን በር በምትዘጋበት ሰዓት የክፍሏ ቁጥር በድንገት ከ6 ወደ 9 ይቀየራል። ፖስታ አቅራቢውም ክፍል 9 መስሎት የታሸገ ካርቶኑን ወደ ክፍል 6 በማንኳኳት ያስቀምጣል። መጀመሪያ ሰዓትም ይቺ ልጅ ጥቅሉ በስህተት መድረሱን አላወቀችም ነበርና ብዙም ሳታስብ ወደ ውስጥ ታስገባዋለች። ነገር ግን ይህም በማድረጓ የእርሷን እጣ ፋንታ በእጅጉ ይለውጠዋል። ምክንያቱም በካርቶን ውስጥ የነበረው በገንዘብ የተሞላ ሳጥን ነበር። ይህቺም ልጅ በዚህ ሰዓት የቤት ኪራይ እንኳን መክፈል የማትችልበት ሰዓት ነበር። ይህም እድል ህይወቷን ሊለውጥ ይችላል። በዚህ ጊዜም በድንገት በሩ ተንኳኳ። በሩንም የተረጋጋ ሰው በመምሰል ትከፍተዋለች። ሁለት ሰዎችም ካርቶኑን እየፈለጉ ነው። እናም እሷ አይታ እንደሆነ ይጠይቋታል። እሷም በፍርሃት ውስጥ ሆና እንዳላየች ትነግራቸዋለች። እንደ እድል ሆኖ ምንም ሳይሏት ቦታውን ለቀው ይሄዳል። በድንጋጤም ወደ ክፍሏ በመመለስ ገንዘቡን በፍጥነት ወደ ቦርሷ ትሞላለች። በዚህ ሰዓትም ድጋሜ በሩ ተንኳኳ። የሄዱትም ሰዎች ተመልሰው ነበር። ድጋሜም መንኳኳቱም አስፈርቷል። በሩም ከመክፈቷ በፊትም ቦርሳውን ወደ ቁምሳጥኑ ላይ ወረወረች። ሰዎችም ወደ ክፍሉ በመግባት መበርበር ጀመሩ። አንደኛው ሰውም ቦርሳውን ከቁምሳጥኑ ላይ ሊያወርደው ለትንሽ ተቃርቧል። ለረጅም ጊዜም ከፈለጉት በኋላ ምንም ነገር አላገኙም ነበር። ቢሆንም ግን ከሰዎቹ መሃል አንዱ ወደ አልጋው ስር ለማየት ጎንበስ በሚል ሰዓት ቦርሳው ሚዛኑን በመሳት በፊት ለፊቱ ወደቀ።